የቻናል የቤተሰቦች? እኔ ጋር ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁኝ ማለት ነው። ከርዕሴም እንዳያችሁት እንጀራ ነው ዛሬ አብረን ምንጋግረው ማለት ነው። እንዲሁም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑኝ፣ አበረታቱኝ እላለሁኝ። እንዲሁም ቤተሰቦች የምታበረታቱኝ እህት ወንድሞቼ በጣም አመሰግናችኋለሁኝ ማለት ነው። እና ዛሬ ያው የምንጋግረው እንጀራ እንደምታዩት በዚህ መልኩ እያዘጋጀሁት ነው ማለት ነው። መጀመሪያ ላይ እርሾ ነው የሚያስፈልገን። እኔ የተጠቀምኩት ስንዴ ዱቄት ነው እንደምታዩት እዚህ ጋር soft brown flour ስንዴ ዱቄት ነው ማለት ነው የተጠቀምኩት። 2 የሻይ ብርጭቆ ውሃ ከአንድ የሾርባ ማንኪያ yeast ጋር ማለት ነው። ከዛ እበጠብጠዋለሁኝ። ከዛ በኋላ 3 የሾርባ ማንኪያ ዱቄት እጨምርበትና ከዛ እርሾአችንን በዛ መልኩ እርሾ ፈጥረን እናስቀምጣለን ማለት ነው። አዘጋጅተን በዚህ መልኩ እርሾዬንና ውሃውን አቀላቅለዋለሁኝ ማለት ነው። እሱን ካደረግኩ በኋላ 3 የሾርባ ማንኪያ ስንዴ ዱቄት እጨምርበታለሁ ማለት ነው። እርሾውን ለማዘጋጀት ይሄን ብቻ ነው የተጠቀምኩት፣ ምክንያቱም እኔ ብዙም አይደለም የመጋግረው እንጀራም first time ነው፣ ለመጀመሪያ ጊዜ ነው የማዘጋጀው እና በብዛት አይደለም የማዘጋጀው፣ ለእኔ ብቻ ስለሆነ ትንሽ ነው የማዘጋጀው መጠን ማለት ነው። ያው እናንተ የምታዘጋጁት ከፈለጋችሁ በብዛት ማለት ነው። ሁሉንም እርሾውንም የውሃውን መጠንም የዱቄቱንም በዛው መልኩ ጨምራችሁ በዛ አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። እኔ ትንሽ ስለሆነ ነው በትንሽ መጠን ያዘጋጀሁት እንደምታዩት ማለት ነው። እና ስንሳችብኝም የእርሾውንም የሊጡንም ሁሉንም እነግራችኋለሁ ወደ መጨረሻ አካባቢ። እስከ መጨረሻው ድረስ ቪዲዮን እዩልኝ፣ ተከታተሉት ማለት ነው። ተከታተሉኝ እላለሁኝ። አብራችሁን ቆዩ ውዶችዬ። በዚህ መልኩ እርሾአችንን ፈጥረን አዘጋጅተን ክድን አድርገን ሞቃታማ ቦታ ላይ ማስቀመጥ አለብን ማለት ነው። ቀዝቃዛ ቦታ ባታስቀምጡት፣ ፍሪጅ አሊያም ሌላ ቦታ ላይ እንዳታስቀምጡት። ያው እንዲቦካልን ስለሆነ ዋናው ውጭ ላይ ሙቀት የተሻለ ቦታ ነው ከምትሉ ቦታ በዚህ መልኩ አስቀመጥኩት ማለት ነው። የሚያስፈልገኝን ያው እርሾዬን አዘጋጅቼ እርሾ ስለደረሰልን ማለት ነው ለማብካት የሚያስፈልገኝን ዱቄት ደግሞ እንደምታዩት ያንኑ አንድ አይነት ዱቄት፣ እኔ የስንዴ ዱቄት ነው የምጠቀመው፣ ጥቁር ስንዴ ዱቄት ነው እና ፍርኖ ዱቄት አይደለም። የተሻለ ነው ብዬ ያው ፋይበሩም ካርቦሃይድሬቱም የተሻለ ነው ለጤንነት ብዬ ስላሰብኩ ይህንን ነው ከሱቅ ገዝቼ ነው ማለት ነው። ጤፍ ነበር ልገዛ የነበረው፣ ብፈልግ አጣሁት ሱፐር ማርኬት ላይ ማለት ነው። እና ይሄ የተሻለ ነው ከፍርኖ ዱቄቱ ብዬ ይሄንን በምታዩት መልኩ ይህንን አንድ ሳህን በዚህ ሳህን ሙሉ አንድ ሳህን ዱቄት ነው ያዘጋጀሁት ለእኔ ለራሴ ብቻ ስለሆነ ማለት ነው። ብዛት አላዘጋጀም ማለት ነው። በዚህ መልኩ ይህን ዱቄት ያው ይሄ ዱቄት በዚህ መልኩ ከተዘጋጀ በኋላ ምንድነው መሆን ያለበት? መታመስ አለበት። እሳቱን በጣም ሳታግሉ በመካከለኛ የእሳት መጠን ማመስ አለብን ማለት ነው። ያው ለማመስ እንዘጋጅ ማለት ነው። እኔ በመጥበሻ ነው መጥበሻ ያዘጋጀሁት ለማመሻ እና ዋለን ያው እሳቱን መጠነኛ አድርገን አምሳና ከዛ እስከ መጨረሻው ድረስ በመካከለኛ የእሳት መጠን እናምሰዋለን። እኔ ያው መጥበሻ የተጠቀምኩት ዱቄቴ ብዛት ስለሆነ በትንሽ ስለሆነ ማዘጋጀው እንደምታዩት ትንሽ ነው፣ ለዛ ነው። እና ደግሞ እንደ ብዛታችሁ መጠን ብዙ የምታዘጋጁ ከሆነ ሰፋ ያለ ድስት ወይም የተሻለ እቃ ከፍ ያለ እቃ በዛ መጠቀም ትችላላችሁ። የኔ ትንሽ ስለሆነ በመጥበሻ ነው የጠቀምኩት ማለት ነው። ስናምስ ማለት ነው እሳቱን በጣም ባናበዛበት በመካከለኛ እሳት አድርገን እጃችን ስራ ሳይፈታ ያው ማማሰል አለብን ማለት ነው። በደንብ አድርገን ማቀላቀል አለብን ማለት ነው። አንዱ ሊያር ይችላል፣ አንዱ ደግሞ እሳት ላይደርሰው ስለሚችል እኩል እንዲሆንልን እጃችን ስራ ሳይፈታ በደንብ አድርገን በዚህ መልኩ እናምሰዋለን ማለት ነው። በመካከለኛ የእሳት መጠን እሳቱ በጣም ባይበዛ ትንሽ እሳት በትንሽ እሳት ማለት ነው። እና በዚህ እንደምታዩት የኔ ማለት ነው በዚህ መልኩ ዱቄቴን አምሳለሁኝ ማለት ነው። እኔ ለ10 ደቂቃ ያክል ነው ያመስኩት ማለት ነው። ምክንያቱም የዱቄቱን መጠን ብዙ ስላልሆነ ዱቄታችሁ ያው የምትጠቀሙት ልትጋግሩ ያሰባችሁት እንጀራ ብዙ ከሆነ፣ ትልቅ የምትጠቀሙ ከሆነ፣ የዱቄታችሁ መጠን የሚበዛ ከሆነ ምናልባት 10 ደቂቃ ላይ እስከ 20 ደቂቃ ሊፈጅባችሁ ይችላል ማለት ነው። ማመሱ አያችሁት፣ በደንብ አድርጋችሁ ታቀላቅሉ ከለሩም አንድ አይነት ይሆንና እኔ የስንዴ ዱቄት ስለሆነ መጀመሪያም ከለሩ brown ነው፣ ነጭ አይደለም ማለት ነው። እና more ሲታመስ ደግሞ ልክ የጤፍ ዱቄት እየመሰለ መጣ ማለት ነው። እና በዚህ መልኩ በደንብ አድርጌ እያገላበጥኩኝ 10 ደቂቃ ሙሉ ነው እኔ የፈጀብኝ ለዚች ዱቄት ማለት ነው። መጨረሻ ላይ ግን ይሄን አምስቼ ከጨረስኩኝ በኋላ ያው ከማብካታችን በፊት መንፋት አለብን። ወንፊት ወይም ሌላ ይሄ የፓስታ ማጥለያ አለ አይደለ? የሆኑ የሻይ ማጥለያዎች ምናምን በነዛ ብንጠቀም አሪፍ ነው። ወንፊት ካገኛችሁ ቀላቀላችሁ አንዴ በወንፊታችሁ ትነፋላችሁ ማለት ነው። ሳትነፉ እንዳታቦኩት። ምክንያቱም አንዳንዱ የተድቦለቦለ ያው ዱቄት ሲታመስ የመድቦልቦል ባህሪ ያለውና የተድቦለቦለ ሊጓጉልባችሁ ስለሚችል ሲጨመር ማለት ነው። ዝም ብላችሁ ስታቦኩት ማለት ነው። በደንብ አድርጋችሁ አምሳችሁ ከጨረሳችሁ በኋላ መንፋት አለባችሁ ማለት ነው። ባገኛችሁት ብቻ ግን ያው ለመንፋት የሚሆን ነገር ተጠቀሙ ማለት ነው። ለወንፊትነት የሚያገለግል ለማለት ነው። እና እሱ ምንድነው እኔ የተጠቀምኩት ግን ያው ባለኝ ነው፣ በሻይ ማጥለያ ነው የተጠቀምኩት ማለት ነው። የምጠቀመው እሱን ነው። እንደምታዩት መጨረሻ ላይ ሳዘጋጅ ታያላችሁ። እና ዱቄቴን ግን በደንብ አድርጌ እንደዚህ 10 ደቂቃ በደንብ አድርጌ ያመስኩት በደንብ እያገላበጥኩኝ ሁሉንም እኩል እሳት እንዲደርሰው አድርጌ ማለት ነው። እንደዚህ ጋዝ ላይ ስታደርጉ ትልቁን ብትጠቀሙ አሪፍ ነው፣ እኩል እንዲደርስላችሁ። እና በዚህ መልኩ ዱቄቴን እኔ ያው መንፌ እንደምታዩት በዚች ነው ለወንፊትነት የተጠቀምኳት ማለት ነው። ወንፊት ስለሌለኝ በዚች ነው የተጠቀምኩት። እናንተ ወንፊት ካላችሁ ወንፊት መጠቀም ትችላላችሁ ማለት ነው። በዚህ መልኩ እኔ ዱቄቴን እነፋለሁ። በተለይ እኔ ያዘጋጀው ዱቄት ፍርኖ ዱቄት ስላልሆነ ማለት ነው፣ ስንዴ ስለሆነ የሆነ አሰር ነገርም ይኖረዋል ብዬ ገምታለሁ። ይኸው እንደገመትኩትም አለው የተወሰነ አሰር ነገር ማለት ነው። ምክንያቱም ስንዴ ነው ይሄ፣ ፍርኖ ዱቄት አይደለም ማለት ነው። እና በምታዩት መልኩ እንደዚህ ነው ዱቄቴን እዛው እየጨመርኩኝ እየጨመርኩኝ የተድቦለቦለና አሰር ነገር ያለውን ደግሞ ለብቻ እየለየሁኝ ማለት ነው። መጨረሻ ላይ ያው እንጨምረዋለን። የተድቦለቦለውን በእጃችን ስናሸው ዱቄቱ ይወርዳል። ያው አሰሩን ደግሞ እንደፋዋለን ማለት ነው። በዚህ መልኩ እኔ ዱቄቴን ነፍቼ ጨርሻለሁኝ። ያው እንደምታዩት እርሾ አዘጋጅቻለሁ። እርሾዬም ያው ለእርሾነት ስለተዘጋጀ ማለት ነው። እሱን ደግሞ የምጠቀመው የእርሾውን part ማለት ነው። ውሃውን ያቀረ የለ እርሾ ማለት ነው። ውሃውን እደፋዋለሁ። እኔ ያቀረረውን ውሃ ሊጡን ብቻ ነው የምጠቀመው ማለት ነው። እና እስከ መጨረሻው ቪዲዮዬን እዩት፣ እስከ እንጀራ መጋገራችን ድረስ ማለት ነው። እና ሊጣችን በዚህ መልኩ ዱቄታችን ነፍተን ጨርሰናል። እንደምታዩት ያጠራቀምኩትንም በእጄ እያችሁት እሽት አድርጌ የተድቦለቦለውን መጨረሻ ላይ ማለት ነው ሲታሽ ያው ዱቄት ስለሆነ እንነፋዋለን ማለት ነው። የተወሰነ ይሄ ስንዴ ዱቄት ስለሆነ አሰር ስላለው አሰሩን ግን መጨረሻ ላይ የቀረውን አሰር እደፋዋለሁኝ ማለት ነው። እንደምታዩት በዚህ መልኩ የተዘጋጀውን እርሾአችን እናቀራለን፣ ውሃውን ማለት ነው። እርሾ ይሄን ይመስላል። Already እርሾ ሆኗል ማለት ነው። ውሃውን ያው የማቀረው ምክንያቱም እንዳይኮመጥጥ ስላሰብኩ ነው። የመኮምጠጥ ባህሪ ሊኖር ይችላል ማለት ነው። እና የሆነ ማርማር ማለት ብቻ ካሜራ ስለሆነ እርሾ ብዙም እንትን እንዳይል፣ የዳቦ ጣዕም እንዳያመጣ፣ ልክ የእንጀራ ጣዕም እንዲሆንልን ብዬ ስላሰብኩኝ አቅርሬዋለሁኝ። እንዳይኮመጥጥ ብዬ ስላሰብኩኝ ነው። እና ሊጡን part ብቻ ነው እንዳያችሁት እንትን ያልኩት የጨመርኩት። እሱ ደግሞ ምንድነው ስለ እርሾ ብቻ ስለማያቦካልን ያው ተጨማሪ ውሃ መጠቀም ያስፈልገናል ማለት ነው። ተጨማሪ ውሃ ተጠቅመን ያው ማብካት አለብን። እኔ ይሄ በደንብ ስለማያቀላቅልልኝ ማለት ነው እጄን ታጥቤያለሁ። በእጄ ነው ከዚህ በኋላ እሽት አድርጌ የማቦካው። በደንብ መታሸት አለበት ሊጡ ማለት ነው። እና ሊጡን ደግሞ ስናቦካ ወፍራም ባይሆን፣ ልክ እንደ ዳቦ ሊጥ ሳይሆን ልክ እንደ እንጀራ ሊጥ በቀጭኑ እንደምታዩት ማለት ነው። ቀጠን አድርጌ ነው እኔ ሊጡን ያቦካሁት፣ ወፍራም አላደረኩትም ማለት ነው። ቀጠን ቢልም ግን በደንብ እሽት አድርጌ ነው ያቦካሁት። እንደምታዩት በእጄ በደንብ አድርጌ ነው ያሸሁት ማለት ነው። በዚህ መልኩ ቅጥነቱ በዚህ መልኩ ቢሆን አሪፍ ነው ብዬ እላችኋለሁኝ ማለት ነው። በዚህ መልኩ ሊጣችን ከጨረስን በኋላ ከድነን እናስቀምጣለን።
ከድነን ካስቀመጥን በኋላ ያው እንግዲህ ለመጋገር ሲዘጋጅ እናየዋለን አብረን ማለት ነው። ሙቀት ቦታ ላይ አስቀምጡት። ሙቀት ቦታ ነው እኔ ያስቀመጥኩት ማለት ነው። በዚህ መልኩ ሊጣችን አሁን ያው ለመጋገር ዝግጁ ሆኗል። እንደምታዩት ሊጡ ቦክቷል ማለት ነው። አያችሁት? ይታያችኋል አይደለም? ሊጡ በጣም ቦክቷል። አሁን አያችሁት እንዴት እንደቦካ ማለት ነው። በዚህ መልኩ ከዚህ በኋላ እንጀራ ለመሆን ዝግጁ ነው ማለት ነው። የስንዴ እንጀራ እንዴት እንደምንጋግር ዛሬ ያው ሊጡ ቀጥታ ለመጋገር ትንሽ ወፈር ያለ ስለሆነ ውሃ ያስጨምረናል። የተወሰነ ውሃ ጨምረን ያው ሊጣችን ለመጋገር እናቀጥናለን ማለት ነው። እንደምታዩት በዚህ መልኩ ውሃ እየጨመርኩኝ እያዘጋጀሁት ነው ማለት ነው። ከዚህ በኋላ በዚህ መልኩ አቅጠነን ማለት ነው። በደንብ አድርገን ውሃ ምን ያክል እንደሚያስጨምረው ያው ያስታውቀናል መጠኑ ማለት ነው። ውፍረቱን እያየን የሚያስጨምረንም ከሆነ መጨመር አለብን። በጣም እንዳይቀጥንብን ግን ስንዴም ስለሆነ በመካከለኛ ውፍረት ላይ አድርገን ብንጋግረው አሪፍ ነው ማለት ነው። እኔ በዚህ መልኩ ውሃዬን ጨምሬያለሁኝ ማለት ነው። የሚያስፈልገውን ውሃ በእጄ እያየሁኝ የተወሰነ እየጨመርኩኝ ሊጡን በዚህ መልኩ አቅጥኜ አዘጋጅቸዋለሁ ማለት ነው። ከዚህ በኋላ እንዴት እንደምንጋግር ደግሞ ያው መጥበሻችን አዘጋጅተን በመጥበሻ ስለሆነ በሱ እንጋግራለን እንጀራችን ማለት ነው። ያው የሊጡ thickness እንደምታዩት በዚህ መልኩ ይሄን ይመስላል። በጣም ቀጭንም አይደለም፣ በጣም ወፍራም አይደለም፣ መካከለኛ የሊጥ የስንዴ ሊጥ ማለት ነው። በዚህ መልኩ እንደምታዩት አዘጋጅቻለሁ። ከዚህ በኋላ መጥበሻዬን አግዬ እንጀራችንን እንጋግራለን ማለት ነው። እና መጥበሻዬን ያው የተወሰነ በመካከለኛ የእሳት መጠን ነው ማድረግ ያለባችሁ። በጣም እንዳይግልና እንጀራው ከስር እንዳይለበለብባችሁ የሆነ አለ አይደለ የሆነ እንዳያርያንዛ ነገር እንዳይሆንባችሁ። እኔ መጥበሻ ይቺ ናት። ትንሽ ዘይት እንደምታዩት ጨመርኩኝ። ያው አስሰዋለሁኝ ማለት ነው። ስስ ያው ሶፍት ነው የተጠቀምኩት፣ tissue ነው የተጠቀምኩት። በዚህ መልኩ አስሼ እሳቴን ደግሞ በመካከለኛ፣ በጣም power ሳይሆን በጣም ትንሽ ሳይሆን በመካከለኛ ትልቁን የጋዝ part ነው የተጠቀምኩት። እሱን ብትጠቀሙ ሙሉ ለሙሉ ያው እኩል ይግልናል ማለት ነው። ሰፊ ስለሆነ ማለት ነው። ያንን ብትጠቀሙ አሪፍ ነው እላለሁ። በዚህ መልኩ እንጀራችን ጨምረናል ማለት ነው። ያው አንዳንድ ጊዜ እንጀራ በጣም ያምራናል። እኔ ለመጀመሪያ ጊዜ ነው እንጀራ የጋገርኩት። የፈጀብኝ ለእርሾ 8 ሰዓት፣ ለሊጡ ደግሞ 13 ሰዓት፣ አጠቃላይ 20 ሰዓት ማለት ነው። 21 ሰዓት፣ 8 ሰዓት፣ 13 ሰዓት፣ 21 ሰዓት ብቻ ነው ይሄን ሊጥ ለማዘጋጀት የፈጀብኝ ማለት ነው። እንጀራው ያው እንደምታዩት እንደ ጤፍ እንጀራ አይሆንም፣ ጣሙም እንደ ጤፍ እንጀራ አይሆንም፣ እውነቱን ለመናገር ማለት ነው። ግን ዳቦ ከመብላት እየተሻለ ነው ብዬ አስባለሁ። በተለይ ዓመት በዓል በዓል ሲሆን በዚህ መልኩ አዘጋጁ። በተለይ ስደት ላይ ያሉ እህቶች ማለት ነው። በተለይ እንደኔ ምንም አይነት ሀበሻ ሬስቶራንት ምግብ ቤት የሌለበት ሀገር ያላችሁ ማለት ነው። ምንም ስለሌለ በቃ እኔ አሁን በዓል ሲሆን በዚህ መልኩ እያዘጋጀሁኝ እጠቀማለሁ ማለት ነው። እኔ first time ይሄን የተጠቀምኩት ብያችኋለሁ። እንጀራው አይከፋም፣ ያው እንደ ጤፍ አይሆንም፣ ግን ዳቦ ከመብላት እንጀራ የመብላት እናስታውሳለን ማለት ነው እንጂ እንደ ሀገራችን አይሆንም ማለት ነው። እንጀራውን በዚህ መልኩ ያው የተወሰነ ከድነን ካበሰልን በኋላ የመጀመሪያው ይሄን ይመስላል። አይኑ ብዙ አይደለም፣ ግን ያው እንጀራ ሽታ አለው ማለት ነው ውዶችዬ። በዚህ መልኩ ሁለተኛው ሶስተኛው ግን እየተሻለ መጥበሻው ራሱ እየተለማመደው ሲመጣ እንጀራው እየተሻለ አይኑ እየተሻለ ነው የሚመጣው ማለት ነው። እና እስከ መጨረሻ ሳየው እንጀራው የተሻለ ነው መጨረሻ ላይ እህቶቼ ያው ለመመገብ አስቤያለሁ ማለት ነው። አሁን የተሻለ ነው የመጨረሻው እንጀራ ማለት ነው። ቪዲዮዬን ስለተከታተላችሁኝ እጅግ በጣም ነው የማመሰግነው። አበረታቱኝ፣ ሁሌም ከጎኔ ሁኑ። ሰላም ሁኑልኝ በያላችሁበት።